ይህም የኔ ወግ ነው።
የኔም ወግ ነው።
ፈሪ አይሰራ ከሞሰባችሁ፣ እንደ ተራራ ቆሟል ስማችሁ። በላችሁ ይሆን ጦም አደራችሁ? እኛ አስቀመስነ ትንሽ በዋዜ፣ እርጎው ቅቤው ፍትፍቱማ ቀርቶ የለ በእናንተ ጊዜ ናቸው።
አብይ መሐመድ መንግስታችን ምን ነው የማይንቀሳቀስ ለጸጥታችን፣ ማይቀሰቅሰን ለአንድነታችን።
በአንድ ጎራሽ ጠበንጃ ጠላትን አባረው ጠላትን ደምሰው ጀግናዎች ነበሩ፣ ጎበዞች ነበሩ፣ ሃይማኖተኞች ነበሩ። ኧረ ያሁን ጊዜ ልጅ እኛን ያፈዘዘ ምድረው ነገሩ አለ እኮ ያበል።
ምንኛ ደስ ይላል የአርሶ አደሩ ኑሮ፣ ምንኛ ደስ ይላል የገበሬው ኑሮ። ወተቱ ተማጀት እሸቱ ተጓሮ፣ እሸቱ ተጓሮ እያረሰው እንጂ እየፈነደሰው የልግም እንጀራ የበላም እንደሰው። አያችሁልኝ የማረሻ ለዛ እላልቀመሱ ከንፈር እኮ አይወዛ፣ ከንፈር እኮ አይወዛ።
አትበሉ። እንዴት ነው? ሞካክራለሁ አይደል? ክቡራትና ክቡራን ተመልካቾቻችን፣ በምዕራብ ጎጃም ዞን ደቡብ ሜጫ ወረዳን የተገኘ ነው። በዋናነት ዛሬ ትኩረት የምናደርገው በተለይ የአርሶ አደሩ ዋና መገለጫ የሆነውን ሽለላ፣ ፉከራ፣ ቀረርቶ ወደ እናንተ ለማድረስ ነው። አብራችሁ እንድትቆዩ ስንጋብዛችሁ ደስታ ይሰማናል። በቀጥታ ወደ ሽለላ፣ ቀረርቶ፣ ፉከራ ከመሄዳችን በፊት ግን በቀጥታ የምናልፈው ስለ አካባቢው ትንሽ መረጃ መስጠት ላይ ይሆናል። አብራችሁን ቆዩ። ዘና በሉልኝ እስኪ ከእናንተው ጋር ነን።
መሀል ገነት ከተማ ወይም ደቡብ ሜጫ ወረዳ ማለት ከዚህ በፊት ከዛሬ 2 ዓመት 3 ዓመት በፊት ያው አልሻያ ወይም ገርጨጭ ተብሎ የሚጠራ ከተማ ነው የነበር። ከተማም ሳይሆን በፊት ገጠር ነበር። እዚያ ከተማ በሚከተምበት ሰዓት አልሻያ ከተማ ወይም ገርጨጭ ተብሎ ይጠራል። ከዚያ ለሁሉም ሰላም የሚል በቀበሌ ተሰይሞ በቀበሌ ሰራተኛ የሚተዳደር ሀገር ነው የነበረ። እዚያ በኋላ ከተማው ትንሽ የነበረው ህብረተሰብ በየአድባራት ሀገራቶች በየቀበሌው የመጡ ከተማውን ለመከተም ከነዋሪው ህብረተሰብ ጋር በመስማማት ቦታ እየገዙ እየተከራዩ ትንሽ የነበረው ህብረተሰብ በብዙ ቁጥር የሚቆጠር ከሆነ በኋላ 400፣ 500፣ 600 ያልበለጠ የነበረበት ቦታ ወደ 6000 7000 በበላይ ከደረሰበት በኋላ ህብረተሰቡ የደጋውም የቆላውም አቅም ያላቸው በየቀበሌው ያሉትም ከገርጨጭ ሽማግሌ ጋር በመጨመር አቤቱታ ለበላይ አካል በማቅረብ ወረዳ እንድትሆን አድርገዋል።
በወረዳችን 15 ቀበሌዎችን አቅፋለች። ስለዚህ የ15ቱ ቀበሌ መካከል ይህው ከተማው ነው። የተመሰረተች በ93 ነው። ወረዳው የተመሰረተ በ2009 ጥር 27 ቀን ነው።
ወረዳው ለየት የሚያደርገው ከቦታው አቀማመጥም የተነሳ ለሁሉም ሰላም ተብሎ የነበረው ቀበሌ መሀል ገነት ደቡብ ሜጫ ተብሎ ሲሰየም አቀማመጡም በጣም የተመቸ ነው። እንዲያውም እኔ እንደምናገረው ከሆነ ከበላይ አካልም ሰፋ ያለ ድጋፍ አላደረገላትም ለዚህ ቦታ ለዚህ ወረዳ።
እያረሰው እንጂ እየፈነደሰው የልግም እንጀራ ይበላም እንደ ሰው። አያችሁልኝ የማረሻ ለዛ እላልቀመሱ ከንፈር እኮ አይወዛ፣ ከንፈር እኮ አይወዛ።
ከኛ ጋር ስለሆናችሁ በጣም እናመሰግናለን። ደቡብ ሜጫ ነው ያለነው። አሁንም ቀደም ብለን ያው ታሪኩን ነግረናቸዋል። የሚመረተውን ምርት አጠቃላይ ሀብቱንም ለመጠቆም ሞክረናል። አሁን ደግሞ የተገኘ ነው ከተለያዩ አርሶ አደሮች ጋር ስለ ሽለላ፣ ቀረርቶ፣ ፉከራ ልናወራ ነው። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ናችሁ አይደል?
ደህና ነን፣ ደህና ነን።
አዎ። ይሄ መስክ ማን ይባላል?
ይሄ ነው የአማምታ መስክ ይባላል።
እንዲያው ሽለላ፣ ፉከራ፣ ቀረርቶ ስንል ምን ማለት ነው? ምንድን ነው አንድነታቸው? ምንድን ነው ልዩነታቸው?
አዎ፣ ሽለላ፣ ፉከራ፣ ቀረርቶ የደስታ መግለጫ ነው። የደስታ በጣም የሚያስደስት የሚያዝናና ስለሆነ አሁን ስናያቸው በጣም እኛም ተደስተናል። እንደዚህ አድርገው ሲያዝናኑን ለቦታይቱ ለሀገሪቷ እንደዚህ አድርገው ሲጫወቱ ስናይ በጣም ቆንጆ ነው ብለን እኔ ውስጤ በጣም ነው የተደሰተ። እና የዚህ ነው እንግዲህ ሽለላ፣ ቀረርቶ፣ ምናምን ፉከራ የሚባለው እንደዚህ ነው። እና የዚህ ነው ደግሞ አንዳንድ አባት አርበኛ ሲሞት ምን ሲል ዘማች ደግሞ በደንብ ደግሞ ይፈክራሉ። ጥሩ ጥሩ ጎበዞች አሉ። ቀረርቶ በጣም ይደምቃል። እንዲህ እያደረጉ መቼም በጣም ነው እኛ ባለንበት ሰዓት ይሄ ትልቅ እንትን ነው ብዬ ነው የሚይዘው።
እርስዎ ከዚህ በፊት ይህንን ተግባር ያከናውኑ ነበር?
አዎ ሞክር ነበር። አሁን ሰውነት የከበደ እንደው መንቀሳቀስ አቃተኝ፣ እድሜ ሙብ ነው። በዚህ ምክንያት እልህ ተው ብሎ አንዳንድ ዘመድም ተው ይቅርብ ምናምን ሲል ጊዜ እንደ መተው አድርጌ አሁን ፈክር አላችሁኝ። ስፈክር እንዲሁ አባት አርበኞች እኔ ጥንቱ ይገኛል ዝናርህነ ጥይቱ ጠላትን ያፍረከረኩበቱ ጠላትን የደመሰሱበቱ እያልሁኝ ኧረ ስንቱን እነ በላይ ዘለቀና አለማየሁ ከቤን እያነሳሁ ብዙ ነበረ። እነ ጥሩነሽ ሻነህ የሚባሉ ጀግና ጀግና ጎበዞች ነበሩ እና ሞክር ነበር። እኔ አንተ አባት ሞክር ነበር። ኧረ
እስኪ ይፎክሩ ይፎክሩ ትንሽ እዚሁ ተቀምጠው።
አሁን አባት አርበኞች አይመታደላችሁ አይመማራችሁ፣ ፍሬ አይሰራ ከሞሰባችሁ፣ እንደ ተራራ ቆሟል ስማችሁ፣ በላችሁ ይሆን ጦም አደራችሁ። እኛ አስቀመስነ ትንሽ በዋዜ እርጎው ቅቤው ፍትፍቱማ ቀርቶ የለ በእናንተ ጊዜ ናቸው።
ይኸው እንዲህ ነው አባታችን።
እንዲህ ነው ሁሌ።
አዎ አባታችን
የታወቀ ነው።
ኧረ አይ ልጄ፣ አይ ልጄ፣ አይ ልጄ፣ ቀላል ሰው መስዬህ ነው። አይ ልጄ
ከባድ ነው ጥርሱ።
ኧረ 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 እኔው ነበር ምባል። አይ ወይኔ አሁን እንደው ልብስ ምናምን ሳልቀይር ዝም ብዬልህ እሱ በዚያ እንደው ከብቱ ምኑን ጎብኝቼ ልምጣ በል እንዲህ ያለ ደስታ ከቶም በአንድ እጅ አረቂ በአንድ እጅ ጠላ። እንደው እኮ እናት ሲሳይ እኮ
ሲሳይ ሸጋ ነው። እሺ ስለ ቀረርቶ ስለ ሽለላ ይንገሩን እርስዎ።
ሽለላ ፍከራ የሚለው አንድነቱ ህብረተሰቡን ከአንድ ላይ አሰባስቦ በጋራ ያጨዋጉታል።
እሺ።
ሌላ ላይ ቅድም በድሮ በጥልያኑ አባታችን እንደተነገረው አንዳንድ የሆነ የሀገር አዛውንት ለደብር ሲሰራ ሲሰማራ ከጥንት የቆየ ሲሞት በዚያ ላይም የስራ ታሪኩ እንዲነገር ቅረት ፍከራ አለ። ከዚያ ግን ጭፈራውና ቀረርቶ ልጅ ሲያስመርቅ፣ ልጅ አስተምሮ፣ ልጅ ሲድር እንደዚህ የሚደሰት ከሆነም ደግሞ እንደው ሻል ያለ ቤት ሲሰራም አለ አብሮ ከህብረተሰቡ ጋር የተዋሃደ ነው። የባህል ስራችን ነው እና በዚህ ምክንያት ነው እኛ የምንደሰትበት።
በጣም አመሰግናለሁ። እሺ።
ቅረቶና ፍከራ በሚባልበት አማካይነት እኛ ደግሞ አባቶቻችን እንደምንረዳው ሀገር ዳር ደንበራችን ሲደፈር ያው የጀግና ማነቃቂያ ነው ብለው ያስረዱናል። ምክንያት አሁን አለፍ አለፍ እየተባለ እንደዚህ በተለያዩ ቦታዎች ላይ እንደሚንቀሳቀሰው ሁሉ ኢትዮጵያ ደንበሯ ተደፈረች ሲባል ከሀገራችን በቅረርትና በፉከራ እየተባለ ነው ጀግናው ተነሳስቶ የሚሄድ። ስለዚህ እነሱን እንደተረዳ ነው ከእነሱ አማካይነት ይዘን በደስታም በመከራም በማንኛውም ነገር ዘመቻም ቢሆን በቀረርት በፉከራ እንደሚሄድ እነሱ ተረድተን ነው ዛሬ እሱን ይዘን ምንንቀሳቀስ።
ሽለላ፣ ፉከራ፣ ቀረርቶ ምንድን ነው? አሁን ሽለላና ቀረርቶ ልዩነት አላቸው?
አላቸው።
መኖር አላቸው።
እሺ።
ነገር ግን ብዙም አይራራቁም። ሽለላ የሚባለው ምሳሌ ሰርግን ይመለከታል።
እስኪ እንሞክረው።
ሰርግ ማለት ምሳሌ አንዱ ግለሰብ ልጁን ሲድር ገሌ ማን ነው ዘፋኞች ይመረጣሉ፣ እንደ ሚዜነት ማለት ነው። ገሌ ዘፋኝ ነው፣ ገሌ አንገት መቺ ነው እንደሚባለው ሁሉ ሽለላ የምንለው ያንን ነው እንጂ ይሄ የቀረርትና የሽለላ በእርግጥ ሁለት ቤት ነው ያለው። እንዴት ሁለት ቤት መኖር ሁለት ቤት ነው ያለው ያልኩ የቀረርት የተለየ ነው። የዘፈን ወይም ደግሞ የሽለላ የተባለው አንድ ቤት ነው ራሱን የቻለ።
በተግባር ማወቅ እንችላለን። እሱ እስኪ በተግባር ሞክረው እዚህ ላይ
አዎ፣ በተግባር ምሳሌ አሁን ዘፈኑ እቴ ሙሽራዬ ነው እንዳንቺ አይሆንም ወይ የምንለው ነው።
አካሄድ።
እሺ።
እሺ።
በስምሽ ብጠራሽ ሰማኛ ሌላ እንዲያው በደፈናው አንቺና ኑ ገላ እናቴ ሲወልዱ አንቺን መርቀው ለደህና ጎበዝ ነው ጥሩ አስረክበው ሰርገኛው መልካም ነው የሚያጨበጭበው ነው የሚባል።
ይህ አሁን ምንድን ነው?
ሽለላ።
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 ቀረርቶስ?
የሰርግ ሽለላ።
የሰርግ ሽለላ። ቀረርቶስ እስኪ
ሞክረው፣ አንድ ጊዜ ቀስ አድርገህ ሞክርና።
ሞክር።
አዎ ሞክረው ቀስ አድርገህ።
ናና ገዳይ ናና
እንዲያበል
ገዳይ ናና አረሜጫ ራገሬ
አባታችን አሳፍር።
ድሮ አባቶቻችን ጠላት እንደምሰው ገዳይና ወረነ ጀግኒያን በአንድ ጎራሽ ጠበንጃ
ደምን
ታኮራኛለህ።
በአንድ ጎራሽ ጠበንጃ ጠላትን አባረው ጠላት እንደምሰው ጀግናዎች ነበሩ፣ ጎበዞች ነበሩ፣ ሃይማኖተኞች ነበሩ። ኧረ ያሁን ጊዜ ልጅ እኛን ያፈዘዘ ምድረው ነገሩ አለ እኮ።
ያበል።
10 ብር ወደ ኪሶ ያስገቡ
ነው የኔ ናት። ነገች እሱ ናት።
አንዳንድ መንግስቶች፣ አንዳንድ ቧልተኞች ብላኝላችሁ የኢትዮጵያን ሕዝብ በዘር ከፋፍላችሁ አማራ፣ ኦሮሞ፣ ትግራይ እያላችሁ እንዲህም ወዘተ ስም እያወጣችሁ ድሮም እሱ ነበር የእናንት ምኞታችሁ። ህዝቡን አፋጃችሁ፣ እግዚአብሔር ይላችሁ። የኢትዮጵያ መንግስት ባክነ ላይ ሁሉን አንድ አድርገህ ጠንክረህ ምራ። ትግራይ፣ ኦሮሞ፣ ጉምዝ፣ አማራ፣ ሽናሻ እየተባለ ስም ይቅርና ሁሉን አስማምተህ አንድ አድርገህ ምራ። ሁሉም በሀገሩ የስራ ይቁም፣ ሁላችን በኩል እንሰማራ። አይ ዘራፍ አብይ መሐመድ ባክህን አንተ ባክህ ልንገርህ፣ ሁሉን አስማምተህ አንድ አድርገህ ምራ። ተማሪው በትምህርት እንዲሰማራ፣ ነጋዴው በንግድ እንዲሰማራ፣ ገበሬው በእርሻ እንዲሰማራ ባክህን መንግስት፣ ፌዴራል መንግስት፣ አብይ መሐመድ የክልል መንግስት፣ የዞን መንግስት፣ እዚህ ወረዳ ሁሉን አስማምተህ ዝም አስማምተህ አንድ አድርገህ ምራ። አይ ዘራፍ አካኪ ዘራፍ አካኪ ዘራፍ እንዴት ነው ሜጫ የናጅሬ ሀገር የነ ንብረት የብዙነህ የነ ምሬ መኮንን የጀግኖች ሀገር የነ ሽመላሽ ብዙነህ የነ መቶ አለቃ የሻምበል እንዳለው የነ ፈለቀ አየለ የነ ብዙነህ አየለ የጀግኖች ሀገር የነ ወረቀት አምቤ የጀግኖች ሀገር።
እሺ፣ ስለ ሽለላ፣ ስለ ፉከራ፣ ስለ ቀረርቶ እያወራን ነው። አንተ በምታውቀው ልክ ደግሞ እስኪ ስለ አንድነት፣ ስለ ልዩነቱ ባጭሩ ንገረን።
አው ሽለላና ፉከራ እኔም በኖርሁበት የኖርሁ አሁን ቅርብ ሰዓት ነው የመጣሁኝ መከላከያ በክብር ተሰናብቼ እና ቀረርቶና ሽለላ በወታደር ቤትም አለ፣ እዚህ ብቻ ሳይሆን በዚያ በምንሰራበት ሰዓት ሽለላ ፉከራ ከሌለ ሞራሉ አይመጣም፣ ለሀገር መታገል አይመጣም፣ ወደ ቤተሰብ መቆዘብ ማሰብ ይመጣል። እዚያ ላይ ደግሞ ትንሽ ያስቸግራል፣ የተወሰነ ብቸኝነት ይሰማል እና ሽለላና ፉከራ በወታደር ቤትም አስፈላጊ ነው እና በዚያን ሰዓት ምንድነው ስልጠና ስንንቀሳቀስም ሞራን እያወጣን የምንንቀሳቀሰው፣ እየፎከርን እያቅራራን ከዚህ ከጎጃም ያላችሁ የምታቅራሩ ውጡ ተብሎ ራሱ ለቅርት እንሰልፋለን እና የሚችሉት ያቅራራሉ። አጋጣሚ ነው የቀረቱ ትንሽ እንትን ይለኛል እንጂ እና በዚያን ሰዓትም አለ በወታደር ቤትም በዚህ ከመጣሁም።
የብቻ የብቻ ስትሆን ነው እንደምታቅራራ?
ማለቴ
ማለት አንድ ቀን የብቻ ስትጓዝ እኔ ስታቅራራ ሰምቼ ነበር። ለሰው ጋር ማን ነው ማታቅራራ?
አይ እንግዲህ እንጃ ብቻ እንግዲህ መጥቼ ወደ ልማት ገባሁ። ደግሞ ወደ ልማት ስገባ ትንሽ ጠፍቶኝ ነው እንጂ።
እና ባለ
አይ እንትን ነው ቅራርቶ አቅራርቼ አላውቅም። ሌሎች የሚያቅራሩ አሉ።
አንተ ባባንሰህ ነው
የሚያቅራሩ አይ የሚያቅራሩ አሉ።
ባባንሰህ ነው አንተ ማታቅራሩ።
ልምድ ነው ተፈጥሮ በሽብስ እንጂ በትክክል ትክክል ነህ። ግን ቅንቃሎ ይችላሉ እና ቅንቃሎ ለምሳሌ ወታደር ቤት ነው ወይስ የዚህ አዎ ወታደር ቤት ሰልጥነን ስንሄድ ለምሳሌ ከዚያ ልጀምርና ሁሉም ይሰለፋል።
ደስ ያለህን በቃ።
እንደዚህ ሰብሰብሰው አሃይ ጉማ ጉማዬ አይሻል ጉማዬ አሃይ ጉማ አሃይ ጉማ ይላል። ከዚያ በኋላ ይወለድና ጫማው ሰፋፊ ሆኖ ይቀራል ሀፊ ብለን እንላለን። በቃ እንደዚያ በዚያ ዱባ ዘራፊ አይሳትኝ ሆኖ ይቀራል ዱባ ዘራፊ እንላለን።
ዱባ ዘራፊ ምናምን
እዚያ ደግሞ እዚህ እንትን ብዬ እዚህ እንትላለን። ተይሙን ተይሙን ይኸው ይሄ ይሄ የሰፈራችን የዚህ ሀገራችን፣ አዎ የሀገራችን ተይሙን ተላላ የሚለው ይህቺ አዎ ተይሙን ተይሙን
ይሄ አሸሸሙኔ
እንጀራው ተጋግሮ ድምድማቱን ደርሷል። ጠላው ተበጥብጦ ማጀቱ በስብሷል። የዚህ ቤት ባለቤት በስንት ያሳርሳል እንለዋለን። ደግሞ እዚህ መጣ
አሸሸሙኔ።
አዎ እንደዚህ ይላል።
በጣም ደስ ይላል። በጣም ደስ ይላል። ሽለላው ይሄ ነው። ቀረርቶ ያው
ቀረርቶማ የጀግና መግለጫ ቀረርቶማ።
እነማን እነማንን ነው የምታወድሱት?
የድሮችን እና አለማየሁ ከቤ፣ እነ በላይ ዘለቀ፣ እነ ገረመው ወንዳወክ፣ አይነ ጀግኔ ገዳይና ኧረ በላይ ዘለቀን አንተ የጀግናው መሪ ገዳይና አለማየሁ ከቤን ገረመው ወንዳወክ ገዳይና
አዎ
እንዲያበል
ገዳይናን ገዳይናን ገዳይና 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 ይላል።
እንዲያበል።
አረ ሀገራችንን በጠላት ተወሮ በአምስቱ ዘመናት፣ በጠላት ተወሮ በአምስቱ ዘመናት ሃይማኖትም ልትፈልስ ጠላት ሲያቆጠቁጥ ጠላት ሲመጣ ጠላት ሲያቆጠቁጥ በአምስቱ ገጥ በምስራቅ በምዕራብ በሰሜን በደቡብ እንዲያ ሲያቆጠቁጥ የድሮ አባት አርበኞች መልሰው ሰደዱት በአንድ ጎራሽ ጠበንጃን እነ ጀግኔ እንዲያ ይላላ።
በጣና ባህር ነው ወስደው የቀላቀሉ።
በጣና ባህር በኩሻው እያገቡ ይህን ፈረንጅ በዚያ ነው ወድቆ ወድቆ እንዳለ የቀረ።
ወድቆ ነው የቀረ የታባቱና።
ግሩም ነው።
አያችሁልኝ የማረሻ ለዛ እላልቀመሱ ከንፈር እኮ አይወዛ፣ ከንፈር እኮ አይወዛ።
አገሬና ናና ጎጃም ናና ሜጫ ናና አማራና ደኑናልኝ አንተ አማራ ልጅ አናና ደኑ እነ ንብረት ሀገር የነ ምሩም ሀገር ናናልኝ ናልኝ ናና ጎራው ናና ራንተያ ናና የነሽም የማገር እኔኔ ናናኒ ናና እነ የነ መሌም ሀገር
እናና እኔ ሽሬ እኔ አባድሜው ሽሬ ከባድሜው ጉልጭማው ስር እሽሜና ንብረትና አደኑና ናለኝ አንተ አማራ ልጅ አንተ ጎጃም ልጅ ሽሬክን ከምሽጎ ናና ጉልጭማው ስር አጎረሰው ጥቂት ስጋ ይመስል ናለኛ ናናናናናናናናናናና።
ድሮ አሁን መስኮብ፣ ውጅግራ፣ ናስማሰር፣ ወጨፎ ይባል ነበር እና በዚያሽ ነው አሁን እናንተ የታገላችሁ ነው የሚባል።
እኔ ልንገርህ ልጄ፣ ጠመንጃዎችም አሁን ቅድም እንዳልሁ ናስማስር፣ ወርቂት ምናምን ወጨፎ ውጅግራ ነበር እና በዚያ ነው አልቢን ምንሽር ይህ መልከኛ ተማርኮ አይደለ የቀረ ከኛ እያለ አልቢን ምንሽር ቀረ። እዚያ ነጮች እንዲያውም የሚገርምን መክፈት መዝጋቱን የሚያውቅበት ጠፍቶ የተወሰኑ እነሱ ተምረው ነው ኋላ ለህዝብ ያስተማሩት።
እነሱ የተማረኩት።
አዎ አዎ።
ግን ፋሽስት የሚባለው ግን ሀገር ነው ወይስ ሰው ነው?
ሰው ነው እንጂ ነጩ ነጭ ውጭ ፈረንጅ አይደል?
ፋሽስት እኔ እኮ ፋሽስት ስትለው ሰው ነው ወይስ ሀገር? ፋሽስት እንደ ኢትዮጵያ
የፈረንጁ ስም ነው ፋሽስት።
አሁን ምን እንስራ?
ዘማች አሁንም ቢሆን ጎበዝ አለ ብሎታል ልጅ።
ምን እናርግ?
አሁን ይሄ በደርግም ጥሩ እየዘመቱ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ ጥሩ ስራ ሰርተው ያው መቼም እንደድላቸው በዚያ የቀሩም አሉ። መጣውም አሁን በአኩሪ እንደዚህ የሚጫወቱ የሚያወሩ አሉ። አሁኑም ቢሆን የሚናቅ አይደለም፣ ጀግና ነው። እና እኛ በደም ደማችን እየተፋሰስን አይደለም፣ በምክክር በፖለቲካ ነው እንጂ የሰው ደም መፋሰስ ምንድነው አለና አንቆ ጥሩ ሆኖ ታግሶ ሲቻለው ማሪ እንደ ፈጣሪ ጥሩ አድርገው እስካሁን ይዘውን ነበር። አሁን ነው እንዲያው ችግር የመጣ። በመስሪያ ቤት ያሉትንም ቀብ እንዲያው በዚያ እንዲያ በዚያ ኦሮሞ ነህ እያለ በዚያ ማን ሜና እያለ እንዲያ እንዲያ ያደርጋል እንጂ።
እስኪ አሁን ጥያቄ ደግሞ ከቀረርቶ ሽለላ ጋር እንዲሆን።
እሺ።
ምን አይነት ገጠመኝ ገጥሟቸዋል በህይወታችሁ ስትሰሩ?
ከጭፈራ ከቀረርቶ ከሽለላ ጋር የተወሰነ አሁን ከሙሽራም ሄደን ስንጨፍር ምን ስንል የሙሽራ ጨዋች ምናምን ተብላ የሴት ወይዘሮ ትመጣለች። በዚያ መገዳገር ነበረ። የደም ግፌት ነበር ቀደም። አሁን ዛሬ ዝም ብሎ እንደቆመ ነው የደም ግፌት የሚባል። የዚያን ጊዜ ተባቱ ወደ እንስቷ ለመሄድ የደም ግፌት ነበረበት።
ፍራቻ
አይደለም፣ ወደዚያ ለመጓዝ
መደሰት
ዛስተጻመራ ዳካል ይለዋል
እና የዚህ አይነት ነው የነበረ። አሁን ዛሬ
እሺ
እንደዚህ አሁን ቅድም ያ ፈካሪው አያምላክ ስራ ፈጣሪ ነው ያለ፣ አይ ፈጣሪ አምላክ የስራ ድራሹን አጥፋው ይህን ኮረና እንዳለው ድራሹ ይጥፋና ይሄ ማንሜና የሚባል አባዲሱ የሚባል መጣል እያሉ በአሁኑ ሰዓት ቀረ።
አባዲሱ ያለው ኤዲስን ነው።
ሜና ቫይረስ ይዟታል እያለ እየታከከችው ብትሄድ አሁን የዛሬ ልጅ ዝም ብሎ ልፍ።
ከአጉጋ ከብረት አፈር ተነስቼ አውጋ እና ልጅ አቦላ የሚባል ከቀበሌ ምዝነት እሄዳለሁ።
እሺ።
ከዛ ሄጄ ከበሮቱን ወዳለሁ።
መምታት።
አዎ አታሞ መታለሁ። ምን እላለሁ? አሁን ከዛ እየዘፈንሁ እያለሁ መጨረሻ አዎ እርሻ አልደፍርም። ፈሪ አባቱ ምን አባቱ ላይ ያደርግ እርሻ ይኸው ይሄ አይደል ያሳደገኝ አንተ አይደል?
ሰውነት
አዎ።
እሺ።
እና እየዘፈንሁ እያለሁ ከዚህ ተቀምጦ ይታያል ሰቆጣ፣ እስቲ አጓዛ ስጧት ወደ ዳሪ ትውጣ ስለካ ታኖራለች። አሁን አንገቷን እንዲህ እንዲህ ብዬ ብቅ ስወጣ ሄደችና የሆነች ጎጆ አለች፣ ገባች። ገብታ ና አለች። ደግሞ እኔ አዲስ ነኝ ለሰፈሩ። የዛን ሰዓት አሁን ነው አሁን ከረር ብሏል። ሰው ቢደርስም አፈር ያብላባቱና ቆያችኋለሁ ተብሎ መባረር ነው። አሁን ግን ትንሽ ከሯል። የእስክርቢቶ ጫፍ ይዞ መሮጥ ሆነ። በእንገዛ እጃቸው ሴቶችም ማዕቀብ ተጣለባቸው። እኛም ያው በፍርሃተ መንፈስ ተውጠናል። ስለዚህ አይ እንዴት ስላት ና ዝም ብለህ እፈልግሃለሁ ስትለኝ አይ እኔ አልመጣም አልኳት። ምሽቴ ትሰማ የለ፣ ምሽትን እኮ የሚነግራት የለም። ይህን ያደረግነ እየጨፈርን ነው። በምንጨፍርበት ሽለላ በምትሉበት ሰዓት ነው ይህ ስራ የተደረገ። እኔም ፈራሁና ጥልቅ ወደ አታሞዬ።
አዎ መቼም እንግዲህ ቀረርቶ መፎከር መሸለል ቅድም እንደተናገረው ደስታ ነው ብዬ የለ ከዚያ ላይ አይ እንዲህኛው ጊዜ እኮ ይገርምሃል። እንዲያው ዝም ብለህ ከዚያ ላይ እኔም ውብ ነበርኩ ቃሌን ስከፍተው መልኬም ደህና ነበር። አይ ቀለም ነበረኝ። አይ እኔ
ዛሬም አለ።
ዛሬም አለ።
ኧረ ዛሬስ
ውብ ነህ፣ ውብ ነህ።
እንደምያውኝ ዘብዝብ ያለሁ። አይ ጀግናው ምንሻ አይ ወታደር የኢትዮጵያ ታጋይ ታባብለዋለች፣ መንደር ያለውን ታባብሰዋለች። እንደ ነጭ ለምድ እንደ አችች ለምድ ምን ይጠቅመኝ ብላ ጭንጫ ላየ ወንድ ረገዳይ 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 ዘር ኋላ።
እንዲያበል። እንዲያበል።
አንተና ነብሮናልኝ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ነረናልኝ ኧረ ጎራ ኧረ ጎራ ኧረ ጎራ ኧረ ጎራ ነዶኛል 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 ዘንድሮ። ኧረ ገዳይ ኧረ ገዳይ።
ማይቀሰቅሰን ለአንድነታችን ኢትዮጵያ ሀገሬ ይህች ለምለሟ ገባት ቁርባ፣ ለምለሟ ሀገሬ ይህች ኢትዮጵያ ገባት ቁርባ። ምነው በልማት ጦርነት ቀርቶ ምነው በልማት ማትገነባ እኮ ነው ያለ። ለማን ነው ህዝቡ? የት ነው አገሩ? ለማን ነው ህዝቡ? የት ነው አገሩ? ይሻል ነበረ ኢትዮጵያ ብሎ አብሮ መኖሩ። ወላድ አትሙት፣ ወላድ አትሙት አይብላ ታፈር። የኢትዮጵያ እናት ወላድ አትሙት አይብላ ታፈር። ኢቱ ሀገር የመ ኢትዮጵያ እንዳትደፈር። ኧረ ትሰንብት የኢትዮጵያ እናት የመ ኢትዮጵያ እሷ ትሰንብት ወላድ ትሰንብት የጀግና እናት ባረባ ነገር ባልሆነ ነገር ጣስ እያረገ አፈር በላት እኮ ነው ያለ። በዚህ ገጥ ያለው አለኝ ለፍላፊ አለኝ እንግዳ በጣም ደስ አለኝ። ጥንት የነበረው የጀግናው ቦታ የምር የሜዳ።
ምንኛ ደስ ይላል የአርሶ አደሩ ኑሮ፣ ምንኛ ደስ ይላል የገበሬው ኑሮ። ወተቱ ተማጀት እሸቱ ተጓሮ፣ እሸቱ ተጓሮ እያረሰው እንጂ እየፈነደሰው የልግም እንጀራ የበላም እንደሰው። አያችሁልኝ የማረሻ ለዛ እላልቀመሱ ከንፈር እኮ አይወዛ፣ ከንፈር እኮ አይወዛ። ሱዳን ቢሻገሩ ቁና ጤፍ አይገኝ ወአገር የጎጃም አንቺ በፊት ያርገኝ ፈትፍቼ ለዋጥሽ እንደ ነጭ አልጫ አገር የድዋ የአገሪቱ ምርጫ።